السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዩ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቤተሰብ ያልሆናችሁ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ እና ዛሬ ይዤላችሁ የመጣሁት ውዶቼ ምን መሰላችሁ? የጸጉር ዘይት ነው ማለት ነው። የጸጉር ዘይት ነው እና አሳያችኋለሁ። እሱን ግን ብዙዎቹ ማንኛውንም ይሁን መጠቀም ስትፈልጉ ወይም መጀረብ ያን ነገር ሀሪፍ ነው ከተባላችሁ ልትጠቀሙ ከገዛችሁት ወይም ማለት ነው ለውጥ መኖር አለበት ብላችሁ በአንዴ ጊዜ መወሰን የለባችሁም። ለውጥ የሚኖረው በተለይ ፀጉራችሁ ተጎድቶ ከሆነ ለሁለት ጊዜ ለሶስት ጊዜ ስትጠቀሙት ነው እንጂ ለውጥ የሚኖረው በአንድ ጊዜ እንዴት ብሎ ይመልሰዋል ማለት ነው። እንዴት ብሎ ይመልሰዋል? ስለዚህ በአንድ ጊዜ መመለስ ስለማይችል እንደዛ መሆን የለበትም። አንድ ተስፋ መቁረጥ የለባችሁም ለማለት ፈልጌ ነው እና ማለት ነው። ይሄ ነው የእንትኑ ብዙዎቻችሁ ታውቁታላችሁ። ግን ዛሬ ይዤላችሁ የመጣሁት አጠቃቀሙን ልነግራችሁ ነው ማለት ነው። አጠቃቀሙ ላይ መግዛት ብቻ ወይም ደግሞ ይሄ ያለንና ሞከር ነው አልሆነም እኛ በምንፈልገው አጠቃቀም ብለን መቁረጥ የለብንም ተስፋና እሱን አሳያችኋለሁ ማለት ነው። በደንብ ይታያችኋል ብዬ ተስፋ አድርጋለሁ። ያው እዚህ ጋር እንደዚህ ነው ማለት ነው። በደንብ ይታያችኋል ብዬ ተስፋ አድርጋለሁኝ። ይህ ደግሞ ውስጡ ያለው ማለት ነው። ገሮራው ደግሞ ኤልበው ይህን ይመስላል ማለት ነው። ይህን ይመስላል። ትንሽ ናት፣ ብዙም ትልቅ አይደለም። ገሮራው ትንሽዬ ናት ግን ማለት ነው በጣም ሀሪፍ ነው። እኔ አንድ ብቻ ነው ገና ወሬ ማለት ነው። ይሄን መጠቀም ከጀመርኩ ገና ወሬ ነው። ይሄ አልቆብኛል። አሁን ሁለተኛ ጠልብ ያለው ምክንያቱም ስለተመቼ ለውጥ ስላገኘሁበት ማለት ነው። እና ምን ልላችሁ ፈልጌ ነው ስንጠቀም እንደዚህ ሽታ ከሌለው በተለይ ሽታ ከሌለው ምንም አያደርገንም። ፀጉራችን ላይ ማቆየት አለብን፣ መዋል ማሳደር አለብን ማለት ነው እንጂ ልክ ተቀብተ ነው ተጠቅመ ነው አንድ ሰዓት 2 ሰዓት ብዙዎቻችን እንደዛ ነው የምናደርገው። ሄደ ውሃን እናከራለን፣ ከዛ ሽቦ አደረገብን። ይህም በነገራችን ላይ ያገኘሁት የት ነው? ቲክቶክ ላይ ነው። ማስታወቂያም ላይ ይመጣል። ብዙዎቻችሁ ደግሞ ሀበሾችም ገዝታችሁት የሞከራችሁት አላችሁ አሉ ማለት ነው። እኔ ቲክቶክ ላይ ያየሁት እንትን ራሱ ምንድን ነው comment ላይ ራሱ ምንም ነገር አልፈየደልንም ማለት እንደውም የባሱን ነው እንትን ያደረገው፣ የባሱን ነው እንደውም ሽቡ ያደረገብን ፀጉራችንን እና አትጠቀም ምናምን ሲሉ ነበር ብዙ ልጆች ማለት ነው። እኔ ግን ያኔ እስኪ ሁልጊዜ ሲገባም ደግሞ ሳገኘው ማስታወቂያ ላይ እንደዚህ በአረበኛ ይመጣል ማለት ነው እና እዛ ላይ ሳገኘው በጣም እንትን አልኩኝ ማለት ቆይ ለምን አልሞክረውም ብዬ ማዳሜን አስጠለብኳት ማለት ነው። እና እሷ ነች የጠለበችልኝ። Application ኑን ደግሞ እስኪ ከላይ እንትኑን አስቀምጥላችኋለሁ። የ application ኑን ስም አማዞን የለም፣ አማዞን አላገኘነውም ማለት ነው። አማዞን ነበር ብዙ ጊዜ እኛ እንትን የምንለው። ባለፈውም የሆነ ቅባት አሳይቻችኋለሁኝ። ወደታች ወርዳችሁ ቻናሌ ላይ ተለቋል። ወደታች ወርዳችሁ ታገኙታላችሁ። እሱም ሀሪፍ ነው፣ ግን እሱ አሁን እንትን እያለ አይደለም ማለት እንደ በፊቱ እኔ original አይደለም መሰለኝ። አሁን እኔም አለሁ አለም ምን እንደሆነ እንደ በፊቱ ለውጥ እያገኘን አይደለም። አሁን አዲስ እንትን ነበረ ግን እንትን አላለም እና ሁሉም ዘይቶች እንደዚህ አማዞን እናገኛለን። ከግንባራችን የሸሸ ፀጉርም እንደዛው ታገኙታላችሁ። እዛ ላይ አስቀምጫለሁኝ ወደ ቻናሌ ላይ ማለት ነው እና እሱን አማዞን ማግኘት እንችል ነበር፣ ግን ይህን አማዞን አጣ ነው ማለት ነው። ሌላ application ነው፣ እሱን አስቀምጥላችኋለሁኝ። እዛ ላይ መጥለብ ትችላላችሁ፣ ማዳማችሁ መጥለብ ትችላለች ማለት ነው። እና እኔ የምጠቀመው ይሄ ሽታ የለውም፣ ትንሽዬ ሽታ አለው፣ በጣም ትንሽ ማለት ነው። በጣም በቃ ያኔ ተተጠቀምኩት በኋላ ቢያንስ አንድ ግማሽ ሰዓት ያውም አይቆይም፣ ያውም ሽታው ይሄዳል ማለት ነው። ጭራሽ ትንሽ ናት፣ በጣም ትንሽ ናት። ያን ያህል ደግሞ የሚያስጠላ ሽታ አይደለም። እና እጠቀመውና መጀመሪያ እታጠባለሁ። ዝም ብላችሁ አምጥታችሁ አትጠቀሙ ማለት መጀመሪያ ሌላ ቅባት ከሆነ ፀጉሬ ላይ ያለው በቃ ፀጉሬ መጀመሪያ ንጹህ ማድረግ አለብኝ፣ እታጠባለሁኝ፣ ከዛ እጠቀመዋለሁኝ። ይሄንን እስር እስሩ እያደረግኩኝ ማለት ነው። ጫፉንም ሁሉንም እስሩን ሁሉንም በደንብ ካሸሁት በኋላ ከፍዬ እንደ ፀጉሬ ብዛት እጎነጉነዋለሁኝ። እንደ ፀጉሬ ብዛት ማለት ነው። ማለት በጣም ሲበዛ ፀጉራችን የመዳበር እንትን የለውም። በጣም አብዝታችሁ ስትጎነጉኑት ስትሰሩት እንትን አይልም፣ ያኔ የመዳበር እንትን የለውም። ግን በከፍላችሁ ከፍላችሁ ትንሽ ትንሽ እያደረጋችሁ ከጎነጎናችሁት ስትፈቱት በጣም ለውጥ ይኖረዋል ማለት ነው። እና እንደዛ አድርጋችሁ ጎንጉኑት። ከዛ በ2 ቀን በ3 ቀን ፈታችሁ ስታበጥሩት በጣም ለውጥ አለው ከምንም በላይ ማለት ነው። እንደዛ ነው ፀጉር የሚዳብረው እንጂ ልክ ተቀብታችሁ ሮጣችሁ ውሃ ተነክራችሁ ከዛ እንደገና ተቀብታችሁ ደግሞ ብዙዎቻችሁ ወደ ኋላ ነው እንትን የምትሉ ሽሙጥ አድርጋችሁ የምታስይዙት። እሱ ደግሞ ገለጥ ነው፣ እሱ አይሰራም። እንደዛ ከሆነ ፀጉራችሁ ይቆራረጣል፣ ቅባቱም እንትን ዘይቱም በደንብ ውስጥ እንትን አይልም። በቃ እንደዛ ነው የሚሆነው። ያኔ የምታስሩትም ሻርብ እየሞዘሞዘው ወይም እንትን እያለው በቃ ምንም ፀጉራችሁ ጋር ምንም እንትን ፋይዳ የሚያገኘው የለም። ዘይቱም ያልቃል፣ እናንተም ፀጉራችሁ ምንም እንትን አይልም። ለዛ ነው ይመስለኛል ብዙ ልጆች ይሄ ዘይት እንትን አንዳንዶች ጠቅሞናል ያሉ ልጆች አሉ። ግን ብዙዎቹ እነሱ ሲያወርዱና ተጠቀሙበት ብለው ሲሉ እኛ ሽቦን ያደረገብን፣ እኛ የባሱን ነው ክርድድ ያደረገብን እና ይህ ላይ መሰለኝ ስህተቱ ማለት ነው ካጠቃቀማችን መሰለኝ። እና እኔ በጣም ነው የጠቀመኝ። በተለይ ፀጉሬ ውሃ ከሌለው በውሃ አርጌ ነበር እንትን የምለው፣ ማለት ውሃው ሳይደርቅ ነበር የሚበጠረው። አለበለዚያ ደግሞ በስቲሸዋር ነበር ፀጉር የሚበጠረው ማለት ነው። አሁን ግን በጭራሽ ስቲሸዋርም ውሃም አያስፈልገውም። የሆነ ጨርቅ ነው ያደረገው። በጣም ነው እንትን ያለው ማለት ነው። እና ዝም ብሎ ማበጠሪያ ይገባዋል እና በጣም ለውጥ አግኝቼበታለሁኝ። እንደዚህ እየተጠቀምኩ እየታጠብኩኝ አሁን ይሄን ተጠቅሜ በ3 ቀን ፍትት አድርጌ አበጥሬ ታጥቤ መልሼ ደግሞ ሌላ ተቀብቼ ለአራት ለአምስት ተጎንጉኔ ማለት ነው። እንደዛው 3 ቀን 4 ቀን አሳድሬ ደግሞ መልሼ እንደዛ እያደረግኩኝ በጣም ለውጥ አለው ማለት ነው። ከምንም በላይ ተጠቀሙት፣ ሞክሩት። በእንደዚህ አይነት ዝም ብላችሁ ብቻ ገዝታችሁ እንደዚህ ቶቶሎ ቶቶሎ፣ ምክንያቱም ሀገራችን አሁን ፀጉራችን ከሀገራችን እንደመጣ ነው አይደለም፣ እዚህ ሳውዲ ማለት ነው። እዚህ ውጭ ስንኖር በየትኛውም ሀገር ፀጉራችን አገር ቤት እንዳለው አይደለም። በጣም ለምን የተለያዩ ዘይቶችን እዚህ ስለምንጠቀም እዛ አሁን ቅቤ ስንጠቀም በምንጠቀምበት ሰዓት አሳድረን አውለን አይደል እንደ የምንታጠበው፣ መቼ ቶሎ እንታጠባለን። ስለዚህ ይሄንንም ደግሞ ሽታ ከሌለው፣ እርግጥ ነው ሽታ ካለው ይረብሻል፣ ግን ሽታ ከሌለው ምን ችግር አለው? በእንደዚህ አይነት መልኩ ተጠቀሙ። ሽታ ስለሌለው ቶሎ አትታጠቡት። መጀመሪያ ፀጉራችሁን ንጹህ አድርጉ። ለውጡን የምታዩት እሱኑ ብቻ ስትከታተሉት ነው እና ፀጉራችሁን ንጹህ አድርጋችሁ እንትን በሉ። ያው ከዛም በኋላ እንደነገርኳችሁ ነው እና 50 ሪያል ነው በሳውዲ፣ 50 ብር ማለት ነው። ያው ብር ልበለው ግን 50 ሪያል ነው ያው በሳውዲ ማለት ነው። እና 50 ሪያል ነው። አሁን ደግሜ እንትን ብያለሁኝ ጠልቤያለሁ። ብዙ አይቆይም፣ ከ3 ቀን በኋላ ይመጣል ማለት ነው። በጣም አሪፍ ነው። ያው እንደምታዩት ይችም አልቃለች፣ የላትም። ያው ጨርሻታለሁ ማለት ነው። እና በጣም ስለተስማማኝ ነው መልሼ ደግሞ እንትን ያልኩት። አስቡት መጀመሪያ ነው ይሄ አንደኛ ነው ብያችኋለሁ። በዛ ላይ አንድ ወር ናት የተጠቀምኩት፣ ትንሽ ስለሆነች ብዙም አላቆየኋትም፣ አንድ ወር ነው እና እስኪ በዚህ ለውጥ ካለው ሁለተኛ ካደገምኩት ምን ያህል ለውጥ እንደሚኖረው አስቡት። ስለዚህ ይጠቅማችኋል ብዬ ይሄን ለእናንተ ላካፍላችሁ ነው የመጣሁት። እንትኑን የምትጠልቡበትን application ከላይ አስቀምጥላችኋለሁ እንትኑ ላይ ኢንሻአላህ ማለት ነው። ምክንያቱም የለም ብያችኋለሁኝ ማንኛውም እንትን ላይ ማለት ነው። እና ይህን ይመስላል ልጆች። ከወዳችሁት like፣ share አድርጉ ቪዲዮውን። እርግጠኛ ነኝ እንደምትወዱት ተስፋ አድርጋለሁ። ስትጠቀሙት ነው የምትወዱት። እኔ እንደዚህ ውድ ምናምን ነገር አይመቹኝም። ይሄ ምንድን ነው ፀጉሬ ብዙም ሩዙም ነው ይሄ እንቁላል ሙዝ ምናምን የሚባለው ነገር ማለት ነው። እኔ እንትን አላለም እና ይሄንንም ብዙም ያን እንደዚህ የሚመከሩ ነገሮችን መጠቀም ላይ ብዙም አይደለሁም። ግን ይሄንን ሁልጊዜ ስገባ ሲያስቸግረኝ ማስታወቂያ ላይ ራሱ ሳየው እንደ ይሄማ ነገር የሆነ ነገር መሆን አለበት ብዬ ለምን አልሞክርም ብዬ ስጠይቅ ደግሞ ብሩ ሪያሉ ራሱ በጣም ትንሽ ነው፣ የ50 ሪያል ነው። 50 ሪያል በምንም ነገር እናጠፋዋለን ማለት ነው። በካርድ የሚጠፋ ነገር ነው።
ስለዚህ ሞከርኩት። ሞክረው ደግሞ በጣም ለውጥ አገኘሁበት እና ተጠቀሙበት እላችኋለሁ ጓደኞቼ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሀገራችንን ሰላም ያደርግልን። በስደት ያለነውንም አላህ ይጠብቀን። እስር ቤት ላሉ ወገኖቻችንም አላህ ፈረጃውን ቅርብ ያደርግላቸው። ለሁላችንም አላህ በሰላም ለሀገራችን አፈር ያብቃን ሁላችንንም ማለት ነው። ወላሂ በሰላም ማለት ነው። እና ሀገራችንም ያለውን ሰላም ይዋን ይመልስልን። ሁሉም ነገር የሚያምረው ያው በሀገር ነው እና ሀገራችን ሰላም ከሆነ ሁሉ ነገር ሰላም ነው ማለት ነው። ስለዚህ ዱዓ አድርጉ በያላችሁበት፣ ሁላችንም ዱዓ እንዳረግ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።